የማክሰኞ ሚያዝያ 13 ቀን 2012 ዓ.ም የፍኖተ ዴሞክራሲ ሀተታ። ሃይማኖት የግል አገር ግን የጋራ ነው። የኦዴፓው ኮሎኔል ሁለቱንም ክዷል፣ አደባልቋል። ሃይማኖቱን ከፖለቲካው አጣምሮ ሊያሰፍን ይፍጨረጨራል። አገር የጋራ መሆኗንም ተጻሮ ኬኛ ኦሮሚያ በሚል ሊተካም ይንደፋደፋል። ተፋፍሞ ያለው ጸረ ተዋህዶ ዘመቻ ሆነ የሀገር ሃይማኖቶችን ለማዳከም የሚደረገው ሁሉ ዓላማቸውን የሚያጋልጥ ነው። ፍልስፍና ብሎ ያመጣው የብልጽግና ወንጌል ደግሞ የራሱ ሃይማኖት አቋም መሆኑን ቀደም ብለን አጋልጠናል። የብልጽግና ወንጌል ይዘቱ መሪው ከፈጣሪ ጋር የሚያገናኝ ብቸኛ ድልድይ ነው የሚል ሲሆን ምዕመናንም መሪውን በመከተል የአምላካቸው ታማኝ አገልጋይ ይሆናሉ ይላል። ሁሉም ነገር በመሪው በኩልና ምልጃ የሚገኝ ነው። እኔ አሻግራችኋለሁ ብሎ የለፈፈው ኮሎኔል ይህ ፍጹምነት ተስማምቶታል፣ ወደ ጽድቅ አሸጋጋሪ ብቸኛ ሰው በመባሉ። በብልጽግና ወንጌል መሰረት መሪውን መተቸት ሆነ መቃወም ኃጢአት ነው፣ ለገሃነም የሚያሳጭ። ይህንን ነው ሹሙ ሊጭንብን ወስኖ የተነሳው። በሃይማኖትና ብሔረሰብ መሰረትም ሁሉም ሹመት እየተካሄደ መሆኑን ታዝበናል። ነፍስ አባቶቹ አሜሪካኖችም በአዲስ አበባ የሾሙት አምባሳደራቸው የኮሎኔሉን ሃይማኖት የሚጋራ በመሆኑ አልፎ አልፎ አብረው እንደሚጸልዩም ተናግሯል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ለዘመናት ሲፈታተኑን የቆዩት አረብ አገሮች ኢትዮጵያን ለመቆጣጠርና ለማፍረስ ረጅም እቅዳቸውን በአዲስ ቅጥረኞች አማካኝነት አጧጥፈዋል። ከዚህ ቀደም በሶማሊያ አልሸባብ በኩል በተለይ በባሌ የሳውዲ ሳላፊስት አክራሪ አቋም ሊስፋፋ ሲጥር ታይቷል። ወሃቢዝምና ሳላፊዝም ከምናውቀው የእስልምና ሃይማኖት የተለየ የነ አልቃይዳና አይሲስ ጽንፈኞች መሰረት እንደሆነም ይታወቃል። በኢትዮጵያ የዚህ ጽንፍ አቋም አራማጆች እነ ባለሜንጫዎቹ ሲሆኑ ይህ የሹሙ አጋር ሆኖ ኢትዮጵያ የገባው ግለሰብ በቀጥታ የቃታር ቅጥረኛ ሆኖና ብዙ ገንዘብም ተሰጥቶት የመገናኛ ተቋም ኦኤምኤንን የመሰረተ ሲሆን ገንዘብ በመርጨትም ቄሮ ብሎ ዱርዬዎችን ቀጥሮ ለጸረ ተዋህዶ ድርጊቶች መሳሪያ አድርጓቸዋል። ክርስቲያንና እስላሙን ለማጣላትና በሃይማኖት የተነሳ እልቂት ለማምጣት ብዙ የጣሩ ቢሆንም ክርስቲያኑም ሙስሊሙም ኢትዮጵያዊነትን አስቀድሞ ሰለባ አልሆንላቸው ብሎ ቆይቷል። በሃይማኖት ሽፋን ከሚያደርጉት ጥቃት በስተጀርባ ግብፅን በአባይ ጉዳይ የደገፉት አረቦች በአባይ ጉዳይ ኢትዮጵያን ማደባየት፣ ማሽመድመድ የሚለው እቅዳቸውን ከግብ ለማድረስ እየጣሩ መሆናቸውንም ማየት ይቻላል። ዘረኛው ኮሎኔል በአባይ ጉዳይ የኢትዮጵያን ሉዓላዊነት ለባዕዳን ማስረከቡ ደግሞ ምስጢር አይደለም። ግንቦት ሰባት የተባለውን ቡድን በገንዘብ የረዳችው ግብጽ ደግሞ ከኦነግና ቄሮዎች ብጥብጥ በስተጀርባ መቆሟን ምንም አያጠራጥርም። እምቢ ተብላ እንጂ ኢህአፓንም ወጥመዷ ልታስገባ ስትጥር ዓመታት አልፈዋታል። ኢህአፓ ከተመሰረተበት ጊዜ ጀምሮ አገር የጋራ ነው፣ ሃይማኖት የግል ነው የሚለውን መርሆ ሲከተል የቆየ ነው። አንዳንድ መሐይሞች ኢህአፓ ጸረ ሃይማኖት ነበር ሊሉ ቢሞክሩም ድርጅቱ በእምነትና ሃይማኖት ጉዳይ ጣልቃ ገብቶ እንደማያውቅ ታሪክ ይመሰክራል። ደርግ በተዋህዶ ሃይማኖትና በሙስሊሞች ላይ ግድያን ሲፈጽምና ጥቃት ሲያደርስ ግን ድርጅቱ ተከላክሏል። በአደባባይ ኢየሱስ ሆነ አንዋር መስጊድ የተፈጸመውን ሁሉ በጥብቅ አውግዟል። በትግል ሜዳ በነበረበት ገዳማትን በሚያስፈልጋቸውና ደርጉ በከለከላቸው ቁሳቁስ ረድቷል። ሕጋዊ ሲኖዶሱን የደገፈ ሲሆን ሲኖዶሱ ተቀላቀለ የተባለው የዘረኞቹ የጸረ ተዋህዶ ከሃዲዎችና የኢሰፓ ካድሬዎች ተንኮል መሆኑንም በጊዜው አጋልጧል። ውሻ ካልቀበጠ ጅብ አይበላውም በሚልም አትደባለቁ ያጠፋችኋል ያልነውን ሰሚ ስለጠፋ የወያኔው ሹም አቡኑንና ሲኖዶሱን የበላይነት ይዞ ተዋህዶን ሊያስጠቃና በትግል ላይ እሳት አደጋን ሚናን ሊጫወት ማየትም ተገደናል። በዚህ ሂደት ለሹሞቹ ለዘረኞቹ ተባባሪ ሆነው የተገኙትንና ሕጋዊ ሲኖዶሱን የሻጠሩትን ሕዝብ መርሳት የለበትም። ጊዜ ሲመጣ ሊፋረዳቸው ይገባልና። ትላንት ለዘረኞች አሳልፈው የሰጡን ዛሬ ገልበጥ ብለው ተመልሰው ለሕዝብ ተቆርቋሪ መስለው ገንዘብ አዋጡ ብለው ከሹሙ አብረው ሊዘርፉን ሲቃጡም ሰለባ መሆን ጅሎች ያስብለናል እንጂ ምንም ለሀገርም ለሕዝብም አንጠቅም። በመላ አፍሪካ አገሮችን ለቻይና ከሸጡት ከሃዲ መሪዎች አንደኞቹ በአራት ኪሎ ያሉት ናቸው።
ለአረቦች አገርን የሚሸጡት ሲባልም ዝርዝሩን ይመራሉ። ሳውዲ አረቢያ ነጋ ጠባ ኢትዮጵያውያን ስደተኞችና ሰራተኞችን ስትበድልና ስታዋርድ ተባባሪዎች ሆነው ባጅተዋል። ሰልፋቸው ግን አሁንም ከሳውዲና ኤሚሬትስ ጋር ነው። ለገንዘብ ሲሉ አገርና ሕዝብን ያዋረዱ ናቸው። ወዳጃቸው ጅቡቲ ይኸው አለቁጥጥር ድሬዳዋን የወረርሽኝ በሽታ ተጠቂ አድርጋለች። ቻይና በአገሯ ያሉትን ኢትዮጵያውያንና አፍሪካውያን በአስከፊ ዘረኝነት ስታጠቃ ምንም አጸፋ መልስ አልተሰጣትም። ውርደት በየአቅጣጫው፣ ጥቃት በዚህም በዚያም። ለዚህ ሁሉና ነገ ወረርሽኙ ለሚገድለው ሕዝብ ተጠያቂ ዘረኛው አገዛዝ ነው። ተጠያቂው ሹሙና አጋሮቹ ናቸው። የሕዝብን መጠለያ እያፈረሱ ለአደጋና ለከፋ በሽታ አጋላጮቹ እነታከለ ኡማ ናቸው። ዘረኞቹ የነገሮች ውል ከጠፋቸው ውሎ አድሯል። ዛሬ ከለየላቸው ዘረኞችና ቅጥረኞች በስተቀር ሹሙና ጓደኞቹ ውዳቂ መሆናቸውን ያላወቀ የለም። የሰዎቹ ዶክተርነት የእውቀት ሳይሆን የድድብና መሆን አለበት መባሉ ስህተት አይደለም። ከቀን ወደ ቀን እስስታዊ ጉዞና አገዛዝ አገርን ከቀውስ ጨለማ የሚያወጣ ሳይሆን ችግርን አባባሽ ብቻ ነው። ወደ ደላዎቹ ተመቻቸው እንጂ አንድ ዶሮ 350 ብር የሚሸጥባት አገር የሚኖረው የሚራበው ሰፊው ሕዝብ ከስቃይና መከራ ቅንጣትም አልተገላገለም። በ700 ሚሊዮን ብር ለኦሮሚያ ፖሊስ ጽሕፈት ቤት ሕንጻ ይሰራሉ እንጂ ለበሽታና ረሃብ የተጋለጠውን ሕዝብና ሕፃናት ቅንጣትም አይረዱም። ለመሆኑ የኦሮሚያ ፖሊስ ብሎ ትልቅ ሕንጻ በአዲስ አበባ ለመገንባት መነሳትስ ምን ይባላል? የፊንፊኔ ዋዜማ ቀን ቢያልፍም አገዛዙ ጭፍን ዘረኛና ጸረ ኢትዮጵያ ከመሆን ቅንጣትም አልተቀየረም። አገር አድን ትግሉ የሚመለከተው ሕዝብ በጊዜ ነቅቶ አምሮ ሊታገላቸው ሲገባ በቅጥረኛ አወናባጆች እየተደናገረ ሰለባ መሆን መቀጠሉን ማቆም ይገባዋል። ለአማራው ቆመናል የሚሉ አስመሳይ ቡድኖች በአማራው ላይ መቆማቸውን ማቆም አለባቸው በአስቸኳይ። በኢህአፓ ላይ መዝመት ዋና ሥራ የሆነባቸው የዘረኞች ገደል ማሚቴዎችም ከእኩይ ስምሪታቸው እንዲርቁ እናሳስባቸዋለን። ለዘመናት አብሮ በሰላም ኖሮ አገሩን የጠበቀው ሕዝብም በሃይማኖት መሰረት ሳይከፋፈል በአንድነት ሆኖ አገሩን መጠበቅ አለበት። ድል ለኢትዮጵያዊነት! የጋራ አገራችንን በጋራ ትግል እንታደግ። ዘረኞችና ጽንፈኞች ይውደሙ።